አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የየካቲት 4 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የነጃሺ እስላማዊ ማዕከል ግንባታ ተጀመረ። በኢትዮጵያ የመጀመሪያውን ሀገር አቀፍ ኢስላማዊ ሙዚየም መመስረት በሚቻልበት ሁኔታ ላይ ውይይት ተካሄደ። ሂጅራ ባንክ ሲራራ አዋርድ የተሰኘ የስራ ፈጠራ ውድድር የመጀመሪያ ዙር ተካሄደ። የጋዛ ነዋሪዎችን ከቀዬ ለማፈናቀል በዶናልድ ትራምፕ የቀረበውን እቅድ ፕሬዝዳንት ኤርዶጋን ረብ የለሽ ሲሉ አጣጣሉት። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የነጃሺ እስላማዊ ማዕከል ግንባታ ተጀመረ። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የንጉስ ነጃሺ እስላማዊ ማዕከል ግንባታን በይፋ ያስጀመረው እሁድ ነው። በዕለቱ በተከናወነ የግንባታ ማስጀመሪያ መርሃ ግብር ላይ የምክር ቤቱ ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ ሱልጣን አማን እንዲሁም የተለያዩ ሀገራት ዲፕሎማቶችና ሌሎች እንግዶች ተገኝተዋል። ግንባታው ሲጀመር ይፋ እንደተደረገው በቀጣይ ጥቂት ወራት የሚከናወነው የቁፋሮ ስራ ሲሆን ሂደቱ የተጀመረውም በራሱ በምክር ቤቱ በጀት መሆኑም ተነግሯል። ሂደቱን በተመለከተ ከሚንበር ቲቪ ጋር ቆይታ ያደረጉት የማዕከሉ አሰሪ ኮሚቴ ዋና ሰብሳቢና የጠቅላይ ምክር ቤቱ ፕሬዝዳንት ጽሕፈት ቤት ኃላፊ ኡስታዝ አቡበከር አህመድ ከዚህ ቀደም የግንባታ ሂደቱን ወጪ ለመሸፈን ከለጋሽ አካላት ጋር ከስምምነት ላይ ተደርሶ እንደነበር በማስታወስ በቀጣዩ ጊዜ ለጋሹ ቃል የገባውን ገንዘብ ያስገባል ተብሎ እንደሚጠበቅ ተናግረዋል። እስከዚያው ግን ሂደቱ ቀጥሎ የመጀመሪያው ግንባታ የመስጂዱ እንደሚሆን ጠቁመዋል።
መሰራት ከነበረበት ጊዜ ዘግይቷል። እንደ አዲሱ መጅሊስ ከመጣ ከ2 ዓመት በኋላ ሙሉ አዲስ ይሄንን ኮሚቴ በማዋቀር procedural የጠበቀ የዲዛይን የአደረጃጀት ስራዎችን በጨረታ አውጥተን procedure ኡን ተከትለን ሂደናል። አሉ የተባሉ ሀገር ውስጥ ያሉ በአርኪቴክቱ ላይ ያሉ ባለሙያዎችን ሁሉ አሳትፈናል። እነሱ ተሳትፎ ነው እንግዲህ እዚያም ማስተካከያ ተሰርቶ ሌሎቹ ኢጅራአቶች ሁሉ በደረጃቸው እየተከታተሉ ከዚህ ጎን ለጎን ያለውን ደረጃ እያሳወቅን ራቢጠል ዓለም ኢስላሚ ጋር እስካሁን ቆይተናል። አሁንም እነሱ ጋር የመጨረሻውን ፈንድ እንዲለቁልንና የመጨረሻውን ቃል የተገባውንና ቦታው የሚፈጀውን በ phase ነው። የመጀመሪያው phase መስጂዱ ነው የሚሆነው። የመጀመሪያ መስጂዱ phase ነው የሚሆነው። ያንን ለማስጀመር እዚህ ቦታ ላይ የ shoring ና የ excavation ስራ መስራት ያስፈልጋል። ጊዜውን መጠቀም ስላለብን ከዚህ በላይ መዘግየትም ስለሌለበት እስካሁን የተዘገየው በቂ ስለሆነ ዲዛይኑ በሚፈልግበት ጊዜ በምንፈልገው ደረጃ መጠናቀቁን ስናቅ የእነሱ ገንዘብ ሲገባ ድረስ መሰረታዊ የሚባሉ ስራዎችን መጀመር፣ የእነሱ ገንዘብ መጥቶ ጉዳዮቹን እንደተባለው ካስጨረሰልን ማስቀጠል፣ ካልሆነ ግን መጅሊሱ እንደ ባለቤት፣ ህዝቡ እንደ ማህበረሰብ እንደሚገባውና እንደ ባለ ድርሻ አድርገን የጀመርነውን ነገር እስከ መጨረሻ ለማስጨረስ ወስነን ነው ወደዚህ ስራ የገባነው።
በአፍሪካ ህብረት መሰብሰቢያ አዳራሽ አካባቢ የሚገነባው የነጃሺ እስላማዊ ማዕከል ዲዛይን እውን ለማድረግ በዘርፉ ከፍተኛ ልምድ ያላቸው ባለሙያዎች እንደተሳተፉ የገለጹት ኡስታዝ አቡበከር ሰፊ ጊዜ ወስዶ በጥንቃቄ የተዘጋጀ መሆኑንም አስረድተዋል። የነጃሺ መስጂድና ኢስላማዊ ማዕከል በሚያዝያ 2012 በመንግስት በተሰጠ 30 ሺህ ሜትር ካሬ ቦታ ላይ የሚያርፍ ነው። በመሀል አዲስ አበባ የሚገነባው ማዕከል ወጪው ከ135 ሚሊዮን ዶላር በላይ እንደሚጠይቅ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከዚህ ቀደም ይፋ ያደረገው የባለሙያ የመጀመሪያ ደረጃ ግምት ያመለክታል። የወጪ አሸፋፈኑን በተመለከተ የተናገሩት ኡስታዝ አቡበከር አህመድ ቃል ገብቶ የነበረው የወርልድ ሙስሊም ሊግ እንደነበር አስታውሰው ይህ ድርጅት በታቀደው ጊዜ በጀቱን መሸፈን የሚችል ከሆነ በዚያ እንደሚቀጥል በመግለጽ ለኢትዮጵያ ሙስሊሞች ምልክት ነው ሲሉ ለጠሩት ማዕከል ወጪው ከለጋሹ የማይገኝ ከሆነ በምክር ቤቱና በማህበረሰቡ ድጋፍ እንደሚቀጥል ገልጸዋል። ለዚህም ማህበረሰቡ ሂደቱን የመከታተል ኃላፊነት እንዳለበት አሳስበዋል።
አንድ ምልክት ነው። ሁለት እስካሁን ካሉን መስጊዶቻችን በተሻለ ጥራት፣ በተሻለ ደረጃና በተሻለ ውበት፣ በተሻለ ግዝፈት ያንን ሊወክል በሚችልና ቦታውን በሚመጥን ስሙን በሚመጥን የኢትዮጵያ ሙስሊሞች ትልቁ መለያ የሆነ ምልክት ከሚሆኑት የመጀመሪያው መስጂዶች እንዲሆን አድርገን ነው የምንሰራው። በዛ መልኩ ነው ለሁሉም የሚያስደስት አይን ማረፊያ የሆነ ቦታ እንደሚሆን እናምናለን በአላህ ፍቃድ። እንግዲህ ማህበረሰቡ አንድ መከታተልና ሁለት አስፈላጊዎቹን ሀሳቡን፣ እውቀቱን፣ ጊዜውን መስጠት ይፈልጋል። ከዚህ በኋላ ባለው ነገር እንደተባለው የደጋሽ ድርጅቱ በአግባብና በሚፈለገው ጊዜ መጥቶ ጉዳዮቹና የሚያስፈልገውን ወጪ ሸፍኖ ከቀጠለ እናያለን። ካልመጣ ግን መጅሊሱና ህዝባችን ተጋግዞ ነው ይሄንን ተቋም መገንባት፣ ሌሎቹንም ተቋሞቻችን መስራት ያለብን። መጅሊሱ በሚያደርጋቸው ጥሪዎች ሁሉ ከጎን እንዲቆምና አስፈላጊውን ነገር እንዲያደርግ ነው የምንጠይቀው።
የነጃሺ መስጂድና ኢስላማዊ ማዕከል ሲገነባ መስጂዱ የማህበረሰብ አገልግሎት ሰጭ ማዕከላትና የንግድ ማዕከል የሚካተትበት መሆኑ ተገልጿል። በኢትዮጵያ የመጀመሪያውን ሀገር አቀፍ ኢስላማዊ ሙዚየም መመስረት በሚቻልበት ሁኔታ ላይ ውይይት ተካሄደ። ዝርዝር አለን። በኢትዮጵያ የመጀመሪያውን ሀገር አቀፍ ኢስላማዊ ሙዚየም መመስረት በሚቻልበት ሁኔታ ላይ ውይይት ተካሄደ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በኢትዮጵያ የመጀመሪያውን ሀገር አቀፍ ኢስላማዊ ሙዚየም መመስረት ያስችላል ያለውን ውይይት በዛሬው ዕለት ባዘጋጀው ሲምፖዚየም ላይ አካሂዷል። በአዲስ አበባ ስቴይዚ ሆቴል ዛሬ ሰኞ የካቲት 3 2017 ዓመተ ልደት የተካሄደው ውይይት በምክር ቤቱ የኢስላማዊ ቅርስና ታሪክ ዘርፍ የተዘጋጀ ነው። በመድረኩ ላይ የምክር ቤቱ ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ እንዲሁም የባህልና ስፖርት ሚኒስትር ዴኤታ ነፊሳ መህዲን ጨምሮ በታሪክና በጥናታዊ እስላማዊ ጽሑፎች ላይ ጥናት ያደረጉ ምሁራን ተሳታፊ ሆነዋል። የምክር ቤቱ ኃላፊዎችም ሲምፖዚየሙ በኢትዮጵያውያን ሙስሊሞች ታሪክ ዙሪያ ግንዛቤ መፍጠርን ትኩረቱ ያደረገ መሆኑን አስረድተዋል። በሲምፖዚየሙ መክፈቻ ላይ የተናገሩት በጠቅላይ ምክር ቤቱ የኢስላማዊ ቅርስና ታሪክ ዘርፍ ተጠሪ ሼክ መሐመድ አሚን ሰኢድ አያሽ በኢትዮጵያ የተለያዩ አካባቢዎች ኢስላማዊ ቅርሶች እንደሚገኙ የገለጹ ሲሆን ይሁን እንጂ በቂ ጥበቃ እየተደረገላቸው አለመሆኑን ተናግረዋል። በአንዳንድ አካባቢዎች የሚገኙ ምዕመናን ቅርሶቹን ተረከቡን ቢሉም የሚቀመጥበት ስፍራ ባለመኖሩ ለመረከብ አዳጋች እንዳደረገው በመጠቆም የሀገር አቀፍ ኢስላማዊ ሙዚየምን አስፈላጊነት አስረድተዋል። በመድረኩ ላይ ኢስላማዊ ቅርሶችንና ታሪክን የተመለከቱ ጥናታዊ ጽሑፎች ቀርበዋል። ጥናቱን ካቀረቡት መካከል የጠቅላይ ምክር ቤቱ የውጭ ግንኙነት ዘርፍ ኃላፊ ረዳት ፕሮፌሰር አደም ካሚል ይገኙበታል። የረዳት ፕሮፌሰር አደም ካሚል የጥናት ጽሑፍ ኢስላማዊ ቅርስና ታሪክ የሚል ርዕስ ያለው ነበር። በተጨማሪም ዶክተር ሙና አቡበከር የኢትዮጵያ ጥናታዊ እስላማዊ የእጅ ጽሑፎችን መሰነድና በማጥናት ረገድ የአዲስ አበባ ዩኒቨርሲቲ ሚና እንዲሁም ዶክተር ኑረዲን አማን ደግሞ በኢትዮጵያ እስላማዊ የእጅ ጽሑፍ ባህል የጥናትና ምርምር ባህሎች የመስክ ስራ ምልከታና ለዘመናዊ እውቀት ያለው ጠቀሜታ የሚል ርዕስ ያለው ጥናት አቅርበዋል። በዛሬው ሲምፖዚየም ላይ የተገኙት የባህልና ስፖርት ሚኒስትር ዴኤታ ነፊሳ መህዲ በኢትዮጵያ የታሪክ ችግር አለመኖሩን በማንሳት ችግሩ የሚስተዋለው የታሪክ አጻጻፍ ላይ እንደሆነ ገልጸዋል።
ስለ ኢትዮጵያ በሚነሳበት ሰዓት ኢትዮጵያ የት ጋር ነበረች? ወደንም ጠላንም እስልምናን ወደ ከክርስትና ቀጥሎ የኛ እስልምና እንግዲህ ወደ ኢትዮጵያ ሲገባ በአክሱም አካባቢ ነው፣ በአነጃሺ በኩል ነው የገባው። ይሄ አንድ ታሪክ ነው ማለት ነው። ይሄ ጋር ምንድን ነው፣ እስልምና በሚገባበት ጊዜ ሌላ ሃይማኖት ነበረ በዛ ሰዓት። ነገር ግን ደግሞ ሌላ ሃይማኖት አለ ብሎ በዛ ሰዓት የነበረው ንጉስ እስልምናን አልቀበልም አላለም። Even እዛ ታሪክ ላይ የተለያዩ ነገሮች አሉ። ፊቲ ያለበት ሀገር ተብሎ ነው እንግዲህ መጀመሪያ ሰሃቦች እንኳ ወደኛ ሀገር በመጡበት ጊዜ ፊት የምታይበት ሀገር ነው፣ ሂዱና እዛ ቁጭ በሉ፣ ፊት የነገሰበት ሀገር ነው የምትሄዱት ብሎ ተማምኖ ነው እንግዲህ ወደኛ የተላከው በዛ ሰዓት። እንደተባለው ደግሞ ሀገራችን የእንግዳ ተቀባይነቷን በዛ ላይ ማየት ይቻላል ማለት ነው። አላሳፈረም። ኢትዮጵያ በዛ ሰዓት የመጡ 15 ሰሃባዎችን ተቀብሎ ነው አስተናግዶ የተቀመጠ። በዛም አልቀረም። ፍትሐዊነቱንም እዚህ ጋር የምንረዳው ምንድን ነው፣ መጻፍ ካለበት እነዚህ ናቸው መጻፍ ያለባቸው።
እስልምና ወደ ኢትዮጵያ ከገባበት ጊዜ አንስቶ ያለውን ታሪክ በሚገባ መዝግቦ ማስቀመጥ ፋይዳው ከፍተኛ መሆኑን በመጥቀስ በአመራርነት የሚሰሩበት ሚኒስቴር መስሪያ ቤት በቀጣይ ለዚህ እገዛ እንደሚያደርግ ቃል ገብተዋል።
በራችን ክፍት ነው፣ ሁልጊዜም ክፍት ስለሆነ በያሉበት አካባቢ ላይም ያለውን ሀገር ለምሳሌ ሀረሪም ብቻም ሳይሆን ሌላ ቦታም ሊኖር ይችላል፣ እነዚህ ቅርሶች ማለት ነው። ያን ቅርስ እንዴት መሰብሰብ እንዳለብን ቀጣይ ላይ ደግሞ assignment ይዘን እነ ሀጅ መሐመድ ጋር እንነጋገራለን። በዛ ልክ ተደጋግፈን ይሄን እንደ መነሻ እናደርጋለን። ቀጣይ ላይ ግን የተሻለ ነገር ሁሉንም የሚያማከለ ጽሁፍ ለሚቀርበው እኛም በአላህ ፍቃድ እንግዲህ እገዛ እናደርጋለን ብዬ ቃል እገባለሁ።
ሂጅራ ባንክ ሲራራ አዋርድ የተሰኘ የስራ ፈጠራ ውድድር የመጀመሪያ ዙር ተካሄደ።
ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት በሚሰጠው ሂጅራ ባንክ የተዘጋጀው ሲራራ አዋርድ የተሰኘ የስራ ፈጠራ ውድድር የመጀመሪያ ዙር ለ2 ቀናት ተካሂዷል። ባንኩ ውድድሩን በአዲስ አበባ ሳፋይር አዲስ ሆቴል ሲያካሂድ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። በዚህ ውድድር በባንኩ ይፋዊ ማህበራዊ ትስስር ገጽ የስራ ሀሳብ በመላክ ሲወዳደሩ ቆይተው በዳኞች የተለዩ የመጀመሪያ ዙር ተወዳዳሪዎች በመክፈቻው ያዘጋጁትን አቅርበዋል። በዚህ ዙር የሲራራ አዋርድ የስራ ፈጠራ ውድድር 20 ተወዳዳሪዎች ተሳታፊ ሆነዋል። በተለያዩ ዘርፎች የሚገኙ አራት ባለሙያዎች ውድድሩን በዳኝነት መርተውታል። የመጀመሪያውን ዙር ማጣሪያ የሚሸጋገሩ 10 ተወዳዳሪዎች በቀጣይ ይፋ እንደሚደረግ ተገልጿል። በውድድር መርሃ ግብሩ ላይ የተናገሩት የሂጅራ ባንክ ፕሬዝዳንት አቶ ዳዊት ቀኖ ባንኩ ሲመሰረት በዓላማ ካስቀመጣቸው ጉዳዮች ዋነኛው ማህበረሰብ ተኮር ስራዎች ላይ መሳተፍ እንደሆነ አስታውሰው፣ ሲራራ አዋርድ ለዘመናት የፋይናንስ አገልግሎት ተነፍጎ ለቆየው ማህበረሰብ አካታች የፋይናንስ ስርዓት ከማቅረብ ባሻገር በአማራጭ የቀረበ መሆኑን አስረድተዋል። የውድድሩ ዋና ዓላማ በዝቅተኛ የኢኮኖሚ ደረጃ ላይ የሚገኘውን የማህበረሰብ ክፍል በማነቃቃትና የኢኮኖሚ ተሳትፎን ለማጎልበት መሆኑንም አብራርተዋል። ሂጅራ ባንክ ለውድድሩ አሸናፊዎች እስከ 300 ሺህ የገንዘብ ሽልማት እንዲሁም ከ500 ሺህ እስከ 3 ሚሊዮን የሚደርስ የቀርደል ሐሰና የብድር አገልግሎት እንደሚያቀርብም አያይዘው ተናግረዋል። ሂጅራ ባንክ ለመጀመሪያ ጊዜ ሲራራ አዋርድ በሚል ስያሜ የስራ ፈጠራ ውድድር ይፋ ያደረገው መስከረም 20 2017 ነበር። ሀገራዊ ምክክር ኮሚሽን በአማራ ክልል አጀንዳ ማሰባሰብ ሊጀምር መሆኑን አስታወቀ። ሀገራዊ ምክክር ኮሚሽን በ11 ክልሎች አጀንዳ የማሰባሰብ ሂደቱን በማጠናቀቅ በአማራ ክልል አጀንዳ ማሰባሰብ እንደሚጀምር አስታውቋል። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ አጀንዳ ለማሰባሰብ የሚያስፈልጉ ሂደቶች በመጠናቀቅ ላይ መሆኑን በመጠቆም በመጪዎቹ 2ና 3 ሳምንታት አጀንዳዎችን እናሰባስባለን ብለን ተስፋ እናደርጋለን ሲሉ ተናግረዋል። ይህ ማለት ግን ስራው ተጠናቋል ማለት እንዳልሆነም ገልጸዋል። የሀገራዊ ምክክር ኮሚሽን ከዚህ ቀደም በአማራ ክልል በ90 ወረዳዎች የተሳታፊ ልየታና መረጣ መጠናቀቁን መግለጹ ይታወሳል። እንደ ኮሚሽኑ ከሆነ ልየታና መረጣው በተለይ በወረዳ ደረጃ ተደርጓል። ልየታው ሲገባደድ ልየታና መረጣ የሚያጠናቅቁ ወረዳዎች ቁጥር ከ100 በላይ ከፍ ሊል ይችላል ሲል አሳውቋል። በአማራ ክልል በሚገኙ 267 ወረዳዎች በሌሎች ክልሎች በተከናወኑ ስራዎች ሂደት መሰረት ተሳታፊዎችን ከመረጡ በኋላ የተመረጡት ተሳታፊዎች ወደ ክልል ወጥተው ከክልሉ ባለድርሻ አካላት ጋር በመሆን አጀንዳቸውን በመለየት ለምክክር ኮሚሽኑ ያስረክባሉ ተብሎ ይጠበቃል። ውድ ተመልካቾች፣ እየተከታተላችሁ የምትገኙት ሚንበር ኸበርን ነው። ለሚንበር ኸበር ጥቆማ ወይም ማስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። የነጃሺ እስላማዊ ማዕከል ግንባታ ተጀመረ። የማዕከሉ ግንባታ እሁድ የካቲት 2 2017 ዓመተ ልደት ሲጀመር በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በጀት ስራው እየተከናወነ እንደሚገኝ ተገልጿል። ከቆይታ በኋላ የጋዛ ነዋሪዎችን ከቀዬ ለማፈናቀል በዶናልድ ትራምፕ የቀረበውን እቅድ ፕሬዝዳንት ኤርዶጋን ረብ የለሽ ሲሉ አጣጥለውታል። ዝርዝሩን ይዘን እንመለሳለን። ይጠብቁን። ከዓለም አቀፍ ወዳገኘነው ኸበር እንለፍ። በሊቢያ የ28 ስደተኞች የጅምላ መቃብር መገኘቱን ባለስልጣናቱ አስታወቁ። በደቡብ ምስራቅ ሊቢያ በረሃ ቢያንስ የ28 ስደተኞች አስክሬን የያዘ የጅምላ መቃብር መገኘቱን ያስታወቀው የአገሪቱ ጠቅላይ አቃቢ ሕግ ነው። እንደ ጠቅላይ አቃቢ ሕግ መረጃ ከሆነ መቃብሩ የተገኘበት ስፍራ ኩፍራ በተሰኘች ከተማ አቅራቢያ ነው። ጠቅላይ አቃቢ ሕግ በፌስቡክ ገጹ እንዳሰፈረው የጅምላ መቃብሩ ሊገኝ የቻለው ባለስልጣናቱ የህገ ወጥ ሰዎች ዝውውር ይፈጸምበታል የተባለ ስፍራን ከተቆጣጠሩ በኋላ ነው። በበይነ መረብ ላይ የተጋሩ ምስሎች ፖሊስና በጎ ፈቃደኞች በአሸዋማ ስፍራ ላይ ቁፋሮ ሲያካሂዱ እንዲሁም አስክሬኖችን በጥቁር ፕላስቲክ ላይ ተዘርግተው እንደሚያሳይ ቢቢሲ ዘግቧል። በጅምላ መቃብሩ የተገኙት አስክሬኖች ለምርመራ መወሰዳቸውን የገለጸው ጠቅላይ አቃቢ ሕግ ባለስልጣናቱ የተረፉ ስደተኞችን ምስክርነት እየሰሙ እንደሚገኙም ጠቁሟል ነው የተባለው። ይህንኑ ተከትሎ ከሊቢያ መዲና ትሪፖሊ በ1700 ኪሎ ሜትር ርቀት ላይ በምትገኘው ኩፍራ እየተካሄደ ያለው ቁፋሮና ፍለጋ ቀጥሏል።
ከቀናት በፊት 19 አስክሬኖችን የያዘ ሌላ የጅምላ መቃብር በዚህችው ከተማ በሚገኝ እርሻ ላይ የተገኘ ሲሆን፣ በዚያችው ስፍራ ላይ በእስር ላይ የሚገኙና ስቃይ የደረሰባቸው 76 ስደተኞችን ባለስልጣናቱ መታደጋቸውም ተገልጿል። በዚህ ምክንያት አንድ ሊቢያዊና ሁለት የውጭ ዜጎች በቁጥጥር ስር መዋላቸውን ጽሕፈት ቤቱ አክሏል። ባለፈው ዓመት መጋቢት ወር ቢያንስ የ65 ስደተኞች አስክሬኖችን የያዘ የጅምላ መቃብር መገኘቱን ዓለም አቀፉ የፍልሰተኞች ድርጅት አይኦኤም ማስታወቁ ይታወቃል። ተቋሙ ይህንን ክስተት በጣም አስደንጋጭ ሲል በወቅቱ ገልጾት ነበር። ስደተኞቹ የሞቱበትን ሁኔታና የየት ሀገር ዜጎች ስለመሆናቸው እስካሁን የታወቀ ነገር እንደሌለ የገለጸው ድርጅቱ፣ ነገር ግን በሊቢያ በረሃ በኩል ወደ ሜዲትራኒያን ባህር በድብቅ ሲወሰዱ ሳይሞቱ እንደማይቀሩም ይታመናል። በሊቢያ በአደገኛው የሜዲትራኒያን ባህር በኩል በማቋረጥ ወደ አውሮፓ ለመግባት የሚፈልጉ ስደተኞች ከሚጠቀሙባቸው መስመሮች መካከል ዋነኛዋ ናት። የጋዛ ነዋሪዎችን ከቀዬ ለማፈናቀል በዶናልድ ትራምፕ የቀረበውን እቅድ ፕሬዝዳንት ኤርዶጋን ረብ የለሽ ሲሉ አጣጥለውታል። ኤርዶጋን ይህን የተናገሩት ወደ ማሌዥያ ካደረጉት በረራ አስቀድሞ ከጋዜጠኞች ጋር በነበራቸው ቆይታ ነው። አህመድ አብዱራህማን ዝርዝር አለው።
የቱርኩ ፕሬዝዳንት ረጀብ ጠይብ ኤርዶጋን የጋዛ ነዋሪዎችን ከቀዬ ለማፈናቀል በአሜሪካው ፕሬዝዳንት ዶናልድ ትራምፕ የቀረበውን እቅድ ረብ የለሽ ሲሉ አጣጥለውታል። ኤርዶጋን ይህን የተናገሩት ወደ ማሌዥያ ካደረጉት በረራ አስቀድሞ ከጋዜጠኞች ጋር በነበራቸው ቆይታ ነው። ፕሬዝዳንት ትራምፕ ያቀረቡትን ሐሳብ ለወሬ ፍጆታ እንኳን የማይበቃ መሆኑን የገለጹት ፕሬዝዳንቱ፣ ፍልስጤማውያንን ለበርካታ ሺህ ዓመታት ከኖሩበት ጋዛ ከተማ በግዳጅ ማፈናቀል የሚችል አንዳችም ኃይል የለም ሲሉ ተደምጠዋል። ፕሬዝዳንቱ አያይዘውም ጋዛ ብቻ ሳይሆን ዌስት ባንክና ምስራቃዊ የቁድስ ክፍል የፍልስጤማውያን ሕጋዊ መሬት መሆኑንም አስገንዝበዋል። የፕሬዝዳንት ኤርዶጋን አስተያየት የመጣው ባለፉት 2 ሳምንታት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ደጋግመው የጋዛ ነዋሪዎችን በጎረቤት ሀገራት በማስፈር አካባቢውን ማጽዳት እንፈልጋለን የሚል ሐሳብ ማቅረባቸውን ተከትሎ ነው። ትራምፕ ባለፉት ቀናት ባገኙት አጋጣሚ ሁሉ ሲደጋግሙት የቆዩትን ይህን ሐሳብ አሜሪካውያን በስፋት የሚታደሙበትን ሱፐር ቦል የተሰኘ ውድድር ለመከታተል ወደ ኦርሊየንስ እያቀኑ በነበረበት ወቅትም ትላንት እሁድ አንስተውታል። የጋዛ አካባቢ ለሪል ስቴት አመቺ መሆኑን በመጥቀስ የመካከለኛው ምስራቅ ሀገራትም በግንባታው ተሳትፎ ሊኖራቸው እንደሚገባ ተናግረዋል። በዚህ ንግግር መሬቱን ተቆጣጥረን የፍልስጤሙ ሐማስ እንዳይመለስ ማረጋገጥ ይኖርብናል ብለዋል። ትራምፕ ይህን ሲናገሩ ከሐማስ ከፍተኛ አመራሮች መካከል አንደኛው ኸሊል አልሃያ ከነበሩበት የኢራኗ ቴህራን ከተማ ምላሽ ሰጥተዋል። በኢራን አብዮት 46ኛ ዓመት መታሰቢያ ላይ የተገኙት አልሃያ ምዕራባውያን ከዚህ ቀደም የወጠኑትን ስናከሽፈው እንደቆየ ነው፣ ይህን እቅድ በተራው እናፈራርሰዋለን ብለዋል። በትራምፕ እቅድ ቀድሞ ፍልስጤማውያን ከጋዛ ተነስተው ይሰፍሩበታል የተባለው በጆርዳንና ግብፅ የነበረ ቢሆንም በሁለቱም አገራት ውድቅ ተደርጓል። በተመሳሳይ ባለፈው ሳምንት መጨረሻ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሳውዲ አረቢያን በስም በመጥቀስ አገሪቱ ከፈለገች ነጻ ፍልስጤምን በመሬቷ መመስረት ትችላለች የሚል ትንኮሳ አዘል ንግግር ሲያደርግ ሳውዲ አረቢያ ንግግሩን በማውገዝ መግለጫ ወጥታለች። የሳውዲ አረቢያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ፍልስጤማውያን በመሬታቸው ባለመብት መሆናቸውን በመግለጽ በእስራኤል ጭካኔ አዘል ምኞት የሚፈናቀሉ ሕዝቦች እንዳልሆኑም ሰፍረዋል። የእስራኤል ጠቅላይ ሚኒስትር ወቅታዊ ድርጊት በጋዛ የፈጸመውን የጦር ወንጀል የመሸፋፈን ዓላማ ያለው ነው ብሏል። ይህ በእንዲህ ባለበት ግብፅ የፍልስጤምን ግዛት አስመልክቶ የአረብ ሊግ ሀገራትን አስቸኳይ ስብሰባ መጥራቷ ታውቋል። ከ2 ሳምንታት በኋላ የተጠራው ጉባኤ ይፋ የተደረገው ትላንት እሁድ መሆኑን አናዶሎ ኤጀንሲ ዘግቧል። የአገሪቱ ውጭ ጉዳይ ሚኒስቴር እንዳወጣው መረጃ ከሆነ ስብሰባው በካይሮ የሚካሄድ ሲሆን አስተባባሪዋ ደግሞ የወቅቱ የአረብ ሊግ ሊቀመንበር ባህሬን ትሆናለች። መግለጫው ጉባኤውን ለማካሄድ የተወሰነው ግብፅ ባለፉት ቀናት ከወንድማማች አረብ ሀገራት ጋር በከፍተኛ ባለሥልጣናት ደረጃ ምክክር ካደረገች በኋላ መሆኑም ተገልጿል። ፕሬዚዳንት ዶናልድ ትራምፕ እያራመዱት የሚገኙት ጋዛን የማጽዳት ሐሳብ ከሙስሊምና አረብ ሀገራት በተጨማሪ በአሜሪካውያን ጭምር ተቃውሞ ገጥሞታል። የአገሪቱ መገናኛ ብዙሃን ሲቢኤስ በዩጎቭ በኩል ባሰራው የሕዝብ አስተያየት መሰረት 47% አሜሪካውያን ሐሳቡን መጥፎ ሲሉ ፈርጀውታል። አሜሪካ የጦር ድጋፍ የምታደርግላት እስራኤል በጋዛ ባለፈው አንድ ዓመት ውስጥ ብቻ ቢያንስ 45,000 ፍልስጤማውያንን መግደሏ የሚታወቅ ነው።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።